ከ2013 በፊት በጣም ተቸግሬ ነው ያለሁት። ያው እንጨት ለቅሜ አንዳንድ ነገሮችን እየሰራው እንደገና ደግሞ አባይ ላይም አሳም እያስገርኩ።
ሙዝ ምናምን እየተሸከምኩ ከዛም ደግሞ ወደ ሰፍትነት አመጡኝና ወደ ሰፍትነት ገባው።
Background ኣቸው በጣም ተጋላጭ ነው። አሁን ማለት degraded land ኦች ነበሩ፣ ደን ያልነበረበት ነው።
አሁን ይኸው እንጀራ እየጋገርኩ ነኝ። እንጀራ ጋግሬ ለምግብ ቤትም እያስተላለፍኩ ደግሞ ለሕዝብም እየሸጥኩ።
እንደ ሀገር የምግብ ሉዓላዊነትን ለማረጋገጥና ሰብአዊ ድጋፍን በራስ አቅም ለመሸፈን ከሚከናወኑ ተግባራት መካከል ዜጎችን በልማታዊ ሴፍትኔት መርሃ ግብር የማገዝ ተግባር አንዱ ነው። ፕሮግራሙ ለረጅም ዓመታት ከተባባሪ ድርጅቶች ጋር በመተባበር ሲከናወን የቆየና ዘርፈ ብዙ ውጤቶችም የተገኙበት ነበር።
ከ2013 በፊት በጣም ተቸግሬ ነው ያለሁት። ያው እንጨት ለቅሜ አንዳንድ ነገሮችን እየሰራው እንደገና ደግሞ አባይ ላይም አሳም እያስገርኩ ለራሴ ከዕለት ወደ የዕለቷን ጉርሽ እያገኘው ነበረ ማገኘው። ባለቤቴም ቢሆንም እኔም ቢሆንም ተሯርጠን የዕለቱን የቀንን ስራ ባለቤቴም እየሄደች እየሰረች እኔም ደግሞ የራሴን ስራም አንዳንዴ አስጋሪም ነኝ። በአስጋሪነት እየሰራው ያው በአስጋሪነት የማገኘው ገንዘብ ትንሿንም እየበላው እስከዛው ድረስ ቆይቻለሁ።
በእራብም ትንሽ ተጎድተናል። ከዛም በኋላ ደግሞ እሱም ባዩት ደግሞ እንደገና እዚህ ያስገቡኝ ሰፍትነት እየሰራው አሁን ደግሞ ከሰፍትነትም ወስጄ ቁቁ ምናምን እየጣልኩ ደግሞ እየነገድኩ አሁን ከዛ የተነሳ ደግሞ ትንሽ ዶሮ ምናምን ቤትም እያረኩ እየነገድኩ ነው። ፍራፍሬ ምናምን ደግሞ ከዚህ ወደዛ እየጫንኩ ከዛም ወደዚህ እየወሰድኩ አለው እስካሁን ድረስ።
በጣም በጣም ተለውጠናል። ከመጀመሪያው የተሻለ ኑሮ እየኖረን ያለ ነው። በጣም ደህና ነን።
በተለይ በተለያዩ ችግሮች የተነሳ ለምግብ አቅርቦት ክፍተት የተጋለጡ ዜጎችን በመደጎም ወደ ዘላቂ ኑሮ ዋስትና እንዲሸጋገሩ በማድረግ ትልቅ ሚና ተጫውቷል።
ማሳ የለኝም፣ ውሃ ወሰደንኝ ወስዶ ነው። በዚህም በኋላ እኔ ውሃ ወስዶም እያለ በጣም ጥሩ ሰራተኛ ነኝ። እኔ ሰራተኛ ከሆንኩት ስለሆንኩት እንኳን ድሮ ሰርታ ትበላለች ብሎ ወደ ሰፊነት አያግቡም። አሁን ማሳይ ስለተበላሸ ደግሞ ትንሽ ጊዜ ታምሜ ያለው ይሄን ይዤ በዛ ምክንያት ወደ ሰፊነት አስገቡኝ። ከዛ በኋላ ደስተኛ ሆንኩኝ።
2013 ላይ ያው ሰፍትነት ገብቼ ያው ሰፍትነት በስድስት ስድስት ወር ያው እንትን እያደረጉ እየሰጡ 2017 ነው ያው 3000 ብር የገባው። መጀመሪያ 2200 ብር ነበረ ስቀበል የነበርኩት። እሷን ለራሴ ለምግብ ነው ማደርጋት። እሷ ምግብ የምንገዛበት ናት። ምግብን እንትን የምናደርግበት ነገር ናት። እሷ ያው በብድር ነው። በተለይ መጀመሪያ 4000 ብር ተበድሬ በ4000 ብር ራስነትን እያስተካከልኩ እየለወጥኩ መጣው። እንደገናም ደግሞ 16,000 ብር ተበደርኩት። የመጀመሪያው በላም ነው የገዛሁት። ላሞችን ገዝቼ በላሞች ነው 4000 ብር በሁለት ላም ገዛው። አንዷ ሞተች፣ በአንዷ እንትን ሆኖ አሁን ሁለት ደረሱ።
ልማታዊ የሴፍትኔት ፕሮግራም በአሁኑ ሰዓት በፕሮግራሙ ለታቀፉ ዜጎች ከ4 ወር እስከ 10 ወር የሚደርስ የምግብ ዋስትና ድጎማ በማድረግ ብዙዎችን ከችግር እያላቀቀ ይገኛል። በደቡብ ኢትዮጵያ ክልል የሚገኙ 52 ወረዳዎችም በዚህ ፕሮግራም የታቀፉ ሲሆን በክልሉ ምዕራብ አባያ ወረዳ የሚገኙ በርካታ ነዋሪዎችም ከፕሮግራሙ ተጠቃሚ መሆን ጀምረዋል።
መጀመሪያ ምንም ነገር የሌለበት ምድረ ባዳ ነበረ ይሄ ቦታ። ምድረ ባዳ የነበረበትን አስለምልመን ያው ይሄንን ንብ መስራትንም ጀምረናል። ንብንም ደግሞ የሰጠው ያው በሰፍትነት ኑሮ ቤተሰብ ኑሮ ማሻሻያ በኩል ነው የተሰጠን። ያው እሱን ተቀብለን ያው 42 ቀፎ ወስደን 42 ሰዎች ተደራጅተን አሁን እየሰራን ያለ ነው።
ከንብ ቀፎ በተጨማሪ ለእነኚህ ለልማታዊ ሴፍትኔት ቤተሰብ ኑሮ ማሻሻያ ተጠቃሚዎች የተለያዩ ችግኞች አቮካዶ፣ ማንጎ ተሰጥተው አሁን ፍሬ እየሰጠ ያለበት አግባብ አለ። በዛም ያው ራሳቸውን ለመለወጥ እየታገሉ ይገኛሉ።
ድሮ አልሰራም። አሁን ወደ ሰፊነት ገብቼ ከዛ ብር ተበድሬ ወስጄ ነው ይሄን የጀመርኩ። እየጋገርኩ ደግሞ የ6 ወሩን 5500 ነው አገቢ ያሉ። አሁን ከዛ በኋላ ለሚመጣው ለማግባት ያው ዝግጁ ነኝ። እግዚአብሔር ይመስገን። ከእንግዲህ በእናንተ ድጋፍ እኔ ወደፊት እሄዳለሁ እንጂ ወደኋላ አልመለስም።
የልማታዊ ሴፍትኔት ፕሮግራም በሁለት መንገድ ለዜጎች ድጋፍ የሚያደርግ ሲሆን ዋነኛ መዳረሻውም ዘላቂ የምግብ ዋስትናን ማረጋገጥ ነው። በዚህም በፕሮግራሙ የታቀፉና መስራት የሚችሉ ዜጎች በተለያዩ የልማት መስኮች አስተዋጽኦ በማድረግ ድጋፍ የሚያገኙ ሲሆን ይህም ለዘላቂ የአካባቢ ጥበቃና የምግብ ዋስትና መረጋገጥ ስራ ትልቅ ድርሻ እያበረከተ ይገኛል።
እንግዲህ በዚህ ቀበሌ ልማታዊ ሴፍትኔት ተጠቃሚዎች ስራውን እየሰሩ ናቸው። በቤተሰብ ኑሮ ማሻሻያ በኩል አጠቃላይ ለ52 ተጠቃሚ ብድር ተሰጥቷል። ከ52ቱ መካከል 10ሩ በነፃ ብድር ነው የተጠቀሙት። 42ቱ ደግሞ ተመላሽ ብድር ሰርተው ከሚያገኙት ገንዘብ እየከፈሉ የሚጨርሱበት ገንዘብ ተሰጥቷል። እንግዲህ በየስራ መስካቸው እኔ በዚህ በዚህ ስራ እሰማራለሁ ብሎ መጀመሪያ እያንዳንዱ በለየው ስራ መስክ መሰረት ብድር ወስዷል።
በመጀመሪያ ደረጃ ምን ይሰራል የሚለው ነገር ይመረጣል። የተለያዩ ፕሮጀክቶች አሉ በተፋሰስ የሚሰሩ አፈርና ውሃ ጥበቃ፣ ደን ልማት ላይ፣ መኖ ልማት ላይ፣ እንደገና ደግሞ መንገድ ስራዎች አሉ። መንገድ አዲስም ጥገናም አለ። እነኚህ በማህበረሰብ ስራ ሰርቶ በሚጠቀሙ ሰዎች የሚለማበት ሁኔታ አለ። ሌላኛው ችግኝ በስፋት ችግኝ ጣቢያ ላይ እኛ አሁን ጉልበታቸው ኢብን ወደ 20% ችግኝ ጣቢያ ላይ ነው የሚሰራው። 80% ነው ተፋሰስ ላይ ያለሙ ያሉትና ይህንን ደግሞ በራሳቸው ስራ የሚሰሩ ሰዎች ናቸው። ስራ የሚሰሩ ሰዎች ሲባል አንድ እድሜ ክልላቸው ከ18 በታች አናሰራም። ከ18 በላይ የሆኑ ሰዎች ተለይቶ አቅመ ደካሞች አይሰሩም። ከአንድ ቤተሰብ ለምሳሌ ያክል አንድ ሰው የሚሰራ ከሆነ የአምስት ሰውን የሁለት ሰዎችን ሸፍኖ ነው የሚሰራው።
በክልላችን ሁለት ወረዳዎች ላይ ነው ልማታዊ ሴፍትኔት ፕሮግራም ተጠቃሚዎች ያሉት እና እነዚህ ልማታዊ ሴፍትኔት ፕሮግራም ተጠቃሚዎች ባለፉት አመታት ቀለብ የ6 ወር በኋላ የ4 ወር ቀለብ ማህበረሰብ ሰራተኛ የሚባሉት ሲያገኙ፣ ሌሎች ደግሞ 10 ወር ቀለብ ሲያገኙ ነበር። ይሄ ደግሞ አንደኛ የምግብ ክፍተታቸውን ለመሸፈን ነበር። ሁለተኛው በልማታዊ ሴፍትኔት የሚሰራው ይህን ቀለብ ካገኙ በኋላ በተመረጡ ፓኬጆች በግብርና ወይም ግብርና ውጪ የሆኑ ፓኬጆች ላይ ፓኬጆችን መርጠው የተመረጡ ፓኬጆች ላይ ስልጠና ወስደው አዋጭነት እቅድ አዘጋጅተው ቆጥበው ብድር አግኝተው እንዲሰማሩ በማድረግ ጥሪታቸውን እንዲገነቡ የማድረግ ስራ ነው ሲሰራ የነበረው።
በተለይ በአየር ንብረት ለውጥና በአካባቢ መራቆት ምክንያት የተጎዱ አካባቢዎችን መልሶ በማልማት በኩል በልማታዊ ሴፍትኔት መርሃ ግብር የታቀፉ ዜጎች ትልቅ ድርሻ እያበረከቱ ይገኛሉ። በምዕራብ አባያ ወረዳ በልማታዊ ሴፍትኔት ፕሮግራም የታቀፉ ዜጎችም የተጎዱ አካባቢዎችን መልሶ በማልማት ለተለያዩ ኢኮኖሚያዊ አገልግሎቶች መጠቀም ጀምረዋል።
አካባቢውን ካለማን በኋላ ያው እግዚአብሔር ይመስገን ከመጀመሪያም የተሻለ ኑሮ እየኖረን እንደገና ደግሞ ስራውንም ሌላ ሌላ ነገሮችን እየሰራን አሁን የምናደርገው ነገሮችን ሁሉን ለመስራት እና እቅድ እያወጣን እየሰራን ያለ ነው። እቅዳችን አሁን ያው ይሄ ንብ ገብቶ እንትን ካለ በኋላ ያው ያለውን ነገር ደህና አድርገን የራሳችን ኑሮችን አሻሽለን ለወደፊት ደህና ኑሮ ልንኖር ነው እቅዳችን።
ከሴፍትኔት በፊት የነበሩ ተፋሰሶች ምን አይነት ናቸው የሚለው ነገር background ኣቸው በጣም ተጋላጭ ነው። አሁን ማለት degraded land ኦች ነበሩ፣ ደን ያልነበረበት ነው። ይህንን አሁን የተለያዩ physical ስራዎች ተሰርቶ ከዛ በኋላ በ biological ስራ ተደግፎ አሁን ላይ በርካታ ከ3000 በላይ ሄክታር የለማበት ሁኔታ አለ። በእኛ ወረዳ የታቀደው ያው በ24ቱ ተፋሰስ ላይ ነው እቅዱ። ከዛ በ24ቱም ተፋሰሶች በየቀበሌው ተጨባጭ የሚለሙ ተፋሰስ area ዎች ተለይቶ አሁን ላይ በዘንድሮም በአምናም ለማልማት የተለዩ ሄክታሮችን አሁን ላይ እያለማን ያለንበት ሁኔታ አለ።
የልማታዊ ሴፍቲኔት መርሃ ግብርን ከዘላቂ የኑሮ ማሻሻያ ፕሮግራሞች ጋር በማስተሳሰርም ዜጎች በምግብ ራሳቸውን መቻል ብቻ ሳይሆን ተጨማሪ ገቢ እንዲያገኙም እያገዘ ይገኛል። በምዕራብ አባያ ወረዳም ተግባሩን ውጤታማ ለማድረግ የብድር፣ የስልጠናና የማማከር ስራዎች እየተሰሩ ነው።
በፍየል ድለባ የተሰማሩ ተጠቃሚዎች በየ3 ወሩ ፍየሉን እየሸጡ እቁብ እየጣሉ ለቤተሰብ ቀለብ እየገዙ በቃ ራሳቸውን ችሏል ማለት ይቻላል። በቃ ጥሩ እየተንቀሳቀሱ ነው። እዛ ንብ ቀፎ የሚሰሩ 42 ተጠቃሚዎች ለነሱ ሰብሳቢ አለ፣ ጻፊ አለ፣ መመሪያና ደንብ አለ። በዛ መሰረት ሄደው በየቀኑ እየሰሩ ማርን እየቆረጡ እየሸጡ ራሳቸውን እየለወጡ ያሉበት አግባብ አለ።
ትላንት ቅርብ ጊዜ እቁብ ከጣልኩት እጣ ደርሶኝ በ25 አንድ እንትን ላም ገዛው፣ ደግሞ በቀረው ከፍያለሁ። አሁንም ደግሞ ስድስት ሰው ቀራ። አሁንም እሱን ጨርሰን እንደገና እጀምራለሁ። እግዚአብሔር ካለ ያው ጥሩ ቦታን እየፈለኩ ነኝ። ይሄም የጋገርከው እንኳን ምግብ በራሴ ልስራ ልጀምር እያልኩ ነኝ። እግዚአብሔር ካለ መንገድ ዳር ቦታ እየፈለኩ ልጀምር ወይ ይሰራሉ በማለት በብርታት አሁንም ይበረታለሁ ብዬ እሞክራለሁ እንጂ አልመለስም ከእንግዲህ ብዬ ደህንነትን ከፊቴ ሸለል እያደረኩ ነኝ።
በደቡብ ኢትዮጵያ ክልል በክልሉ አደጋ ስጋት ስራ አመራር ኮሚሽን በኩል ክልላዊ የተፈጥሮ ጸጋዎችን በመጠቀም ዜጎች የምግብ ዋስትናቸውን እንዲያረጋግጡና ወደ ተሻለ የኑሮ ደረጃ እንዲሸጋገሩም እየተሰራ ነው ተብሏል።
በእኛ ወረዳ አጠቃላይ ቀበሌያት ናቸው። ያም በቁጥር ወደ 21 ቀበሌ ነው። ሁሉም ቀበሌያት በሴፍትኔት ታቅፈዋል። ተጠቃሚዎችን ቁጥር ስናይ public work ወይም ማህበረሰብ ልማት ስራ ሰርቶ የሚጠቀሙ በቤተሰብ 13,961 ነው። በነፃ ቋሚ ቀጥታ ተጠቃሚዎች 2044 ናቸው። በአጠቃላይ 16,005 ቤተሰብ ነው። በአባወራ ደግሞ 3835 ተጠቃሚዎች አሉን ማለት ይቻላል።
ክልሉ በጣም multi ecology ስላለው በጣም ሰፊ ጸጋዎች አሉት። ለምሳሌ ከክልላችን ወደ ጌዲዮ አካባቢ ብንሄድ ጌዲዮ በእንሰት፣ በቡና፣ በአትክልትና ፍራፍሬ፣ በ agroforestry በጣም የበለጸገ ነው። እዚህ አካባቢ የቡና ፓኬጆችን እንዲሁም ደግሞ በርካታ የእንሰት ችግኞችን ይሄ ተጠቃሚ አካል ወይም ደግሞ የልማታዊ ሴፍትኔት ፕሮግራም እዛ ባሉ ከዛ ecology ጋር በሚጣጣሙ ፓኬጆች እንዲሰማራ፣ እንዲተሳሰሩ፣ በጓሮ እንሰት ከማልማት ባለፈ እንዲሁም ደግሞ ቡናዎች እንዲኖሩ ከማድረግ ባለፈ immediately consume ማድረግ ወይም መጠቀም የሚችላቸው የተቀናጀ፣ ከሰብልም ከእንስሳትም የተቀናጀ፣ ከዶሮ እርባታ ጋር ሁሉ የተሳሰረ ፓኬጆችን መጠቀም እንዲችሉ በማድረግ፣ እንዲሁም ደግሞ ለምሳሌ እኛ ወደ ሌሎች አሁን ያለንበት አርባ ምንጭ አካባቢ ጋሞ ዞን ብንመጣ የፍራፍሬ ማዕከል ነው። እዚህ አካባቢ ፓፓያ በአጭር ጊዜ ነው የሚደርሰው። በርካታ የፍራፍሬ የሙዝ፣ የማንጎ እና ፓፓያ፣ ሌሎች ደግሞ even እነዚህ ሀባቦች ሁሉ በስፋት የሚመረቱበት ነው። ስለዚህ እነዚህን ጸጋዎች ማስተሳሰር እንዲችል፣ ከዛ ባለፈ ትልቁና ብዙ ስራ ብንሰራ ባጭሩ ህብረተሰቡን ተጠቃሚ እንዲሆን ማድረግ የሚችል የእንስሳት ዘርፍ አለ። በተለይ ዶሮ፣ የዶሮ ጫጭት መፈልፈያ በክልላችን አለ። ሰፊ ዶሮ ጫጩቶችን፣ የአንድ ቀን ጫጩቶችን ማግኘት ይቻላል። እነሱን ለ45 ቀን ኮክንና ቀይብ አድርጎ ማውጣት ይቻላል። Team አደራጅተንም ከዛ ባለፈ በግሉም ሄደው ነው። ስለዚህ በእንስሳት ዘርፍ፣ በሰብል ዘርፍ እንዲሁም ደግሞ ከግብርና ውጭ ያሉ ግብርና ውጭ ግብርናን ስራዎች የሚያስተሳስሩ ፓኬጆች በርካታ የተጠኑ አሉ። እነዚህን እንደ frame አጥንተን በየዓመቱ edit የምናደርጋቸው አሉ። በአዲስ መልክ የሰራናቸው አሉ። እነዚህን ደግሞ በየዞኑ አካባቢያዊ ይደረጋሉ። ወደ ወረዳ ሲኬድ እንደዚሁ አካባቢያዊ እየተደረጉ እነዚህን ፓኬጆች ይመርጣል። መጀመሪያ ይሄ የተመለመለው ሰው እኔ በዚህ ነው የምሰማራው ብሎ ፍላጎቱን ይገልጻል። በዛ እንዴት technically መስራት እንዳለበት ስልጠና ይሰጠዋል። ከዛ በኋላ ስልጠናውን ከወሰደ በኋላ ግብአቶች ቀርበውለት ይሄ ሰው አንድ ቀን ጫጩት የሚያሳድግ ከሆነ ምን ማድረግ አለበት፣ እንቁላል ዶሮ ከሆነ ምን ማድረግ አለበት፣ እነዚህ technically ይታገዛል።
በተመሳሳይ በሲዳማ ክልልም ከ153 ሺህ በላይ ዜጎች የልማታዊ ሴፍትኔት መርሃ ግብር ተጠቃሚ ናቸው። ከነዚህ መካከልም መስራት የሚችሉት የተለያዩ የልማት አስተዋጽኦችን በማበርከት ተጠቃሚ ሲሆኑ፣ ቀሪዎቹ ደግሞ በቀጥታ ድጋፍ የሚደረግላቸው ናቸው።
በክልሉ በልማታዊ ሴፍትኔት መርሃ ግብር ከታቀፉ 20 ወረዳዎች መካከል አንዱ የሆነው የደራ ወረዳም ፕሮግራሙን በመጠቀም ሞዴል የሆኑ የአካባቢ ጥበቃ ስራዎችንም አከናውኗል።
2013 ጀመሮሞ looso።
ይህ አካባቢ ገላጣና በጎርፍ የተጎዳ ነበር። በ2013 ወደ ልማታዊ ሴፍትኔት ከገባም በኋላ ይህን አካባቢ በማልማታችን አሁን ላይ ቀደም ሲል የነበረው ጎርፍ ቆሞ እኛም በሳሩ እንድንጠቀም አካባቢያችንም የተሻለ የውሃ ፍሰት እንዲኖረው አድርገናል።
ለዘመናት ተራቁቶ የነበረን አካባቢ መልሶ በማልማትና በመንከባከብ ኢኮኖሚያዊ ጥቅም እንዲሰጥም ተደርጓል ተብሏል።
ወረዳችን ጠቅላላ 24 ቀበሌ ነው ያለው። ከ24ቱ ቀበሌ ውስጥ 12ቱ የሴፍትኔት ተጠቃሚዎች ናቸው። ከ12ቱ ውስጥ አንዱ አሁን ያለንበት ገልዋጮ ቀበሌ ቀምባራ ተፋሰስ ላይ ነው የምንገኘው። በዚህ 2016 ጀምሮ ከልማታዊ ሴፍትኔት ተጠቃሚዎች አንጻር አንደኛ በወረዳ ደረጃ ቁጠባ ስራዎች ከሚያገኙት በሴፍትኔት ከሚሰጣቸው ቁጠባ እያንዳንዳቸው ቢያንስ እያንዳንዱ ከ1,000 እና ከ3,000 እና በላይ ቁጠባ እንዲቆጥቡ ተደርጓል። ሁለተኛ አካባቢያቸውን እንዲያለሙ፣ ያገኙትን ገንዘብ በአግባቡ ወደ ጥሪት እንዲቀይሩ፣ በግ እንዲያሞክቱ ብድር ተመቻችቶላቸዋል። ከ30 ሺህ በላይ ለእያንዳንዱ የማይመለስ ገንዘብ መንግስት አመቻችቶላቸዋል። በአምና በነበረን እስከ 3 ሚሊዮን ከጠቅላላ 12 ቀበሌ ከ1300 ተጠቃሚዎች 3 ሚሊዮን ብር የማስቆጠብ ስራ ሰርተናል። ይሄ የሚያሳየው አንደኛ የሚያገኙትን ገንዘብ ይቆጥባሉ፣ አካባቢያቸውን ያለማሉ። ይሄ በልማታዊ ሴፍትኔት የለማ አካባቢ ነው። ወደ ታች ሲካሄድ አፈር በጎርፍ እንዳይሄድ ይሄ ከላይ ጀምሮ የተሰራው ስራ ጎርፍ ይከላከላል፣ አየር regulated እንዲሆን ያደርጋል። በርካታ ስራዎች እየተሰራ ይገኛል።
በክልሉ በልማታዊ ሴፍትኔት መርሃ ግብር እየተከናወኑ ያሉ የልማት ስራዎች የምግብ ክፍተትን ከመሙላት ባለፈ በመንግስት ያልተሸፈኑ የመሰረተ ልማትና የአካባቢ ጥበቃ ስራዎችን በመስራት በኩል ትልቅ ድርሻ እያበረከቱ ይገኛሉ።
የዚህ የልማታዊ ሴፍትኔት ፋይዳ አንደኛው የምግብ ክፍተታቸውን መሸፈን ነው። የምግብ ክፍተታቸውን ስንሸፍን ጥሪታቸውንም ጭምር እንዲያሳድጉ እየተደረገ ነው ያለው። በተለይ የምግብ ክፍተታቸውን መሸፈን አቅቷቸው ያላቸውን ጥሪት አሟጠው ሳይሸጡ ያንን እያሳደጉ የምግብ ክፍተታቸውን ጭምር የመምላት ስራ አንዱ ይሄ ነው። ሁለተኛው ደግሞ የማህበረሰብ ጥሪት ግንባታ ነው። ይሄ የማህበረሰብ ጥሪት ግንባታ የምንለው በተለይ በተለይ የመስራት ጉልበት ያላቸው እና የማህበረሰብ ስራ ተጠቃሚ የሆኑ የህብረተሰብ ክፍሎች በአካባቢያቸው የተለዩ የልማት ክፍተቶችን የሚሞሉበት ሂደት ነው ያለው። አንደኛው ቀበሌን ከቀበሌ የሚያዳርሱ መንገዶችን የመገንባት ስራ ይሰራሉ። ሁለተኛው ትልቁና በዋነኝነት የምግብ ዋስትና እጥረት ችግሩን በምናይበት ጊዜ አንደኛው በተለይ ከዚህ ከአፈር መከላትና የአየር ንብረት ለውጥ መሰረታዊ ችግሮች ናቸው እንደ ሀገርም ሲታይ። ስለዚህ እነዚህ የተከሉ ወይንም የተራቆቱ አካባቢዎችን ማህበረሰቡ በሁለት መልኩ የሚያለማበት ሂደት ነው ያለው። አንደኛው ያ የተራቆተው አካባቢ ከሰውና ከእንስሳት ንክኪ እንዲጠበቅ በማድረግ እዛ ላይ የተለያዩ የአፈርና ውሃ ጥበቃ ስራዎችን ይሰራሉ። ያንን በሚሰሩበት ጊዜ ያ አካባቢ መልሶ እንዲያገግምና ለቀጣይ ልማትም ጭምር እንዲውል የማድረግ ስራ ነው እየተሰራ ያለው። በሌላ መልኩ ደግሞ ያ የተራቆተው አካባቢ ላይ የ biological ስራዎች በምንሰራበት ጊዜ የተራቆቱ ደኖች በራሳቸው መልሰው ከሚያገግሙቱ በተጨማሪ የደን ተከላን ስራ ያካሂዳሉ። በሌላ መልኩ ደግሞ እነዛ የለሙ አካባቢዎች ወይም መልሰው ያገገሙ አካባቢዎች የእጽዋት ሽፋናቸው እየጨመረ ሲመጣ ለእንስሳት መኖነት ይውላሉ። ለቤት ክዳን ሳርነትም ጭምር ለገቢ ምንጭነት የሚጠቀሙበት ሂደት ነው ያለው።
በክልሉ ደራ ወረዳ ለሚገኙ የልማታዊ ሴፍትኔት ተጠቃሚዎች የሙያና የስልጠና ድጋፍ በማድረግ የተራቆቱ አካባቢዎች እንዲያገግሙ ተደርጓል። በተጨማሪም የለሙ አካባቢዎች ለማህበረሰቡ ጥቅም እንዲሰጡ እየተደረገ ነው።
Livelihood ያው ተጨማሪ ስራዎች ይሰራሉ። በእርባታም በሌላ ንግድም የሚሰሩት ስራ አለ። አሁን በተለይ livelihood የሚባለው በእርባታ በኩል በብዛት የሚሰሩ ስራዎች ናቸው። ከዛ ከሚያገኙ ዶሮንም ያረባሉ፣ ፍየሎች ያሞክታሉ። እነሱን እያሞከቱ ከብትም የሚያረቡ ቅልብ የሚያስገቡት ከዚህ ሳር እየተሰጣቸው ወደ ገበያ እያወጡ እየሸጡ እየተጠቀሙ ናቸው።
ይሄ አካባቢውን አለምተው ከሚያገኙት ከዚህ ከሰንበሌጥ ሳር የሚያገኙትን አንድም ለቤት ኪራይ ይጠቀማሉ፣ ሁለትም ለሳር መኖነት ይጠቀማሉ፣ አካባቢያቸውን ያለማሉ። በተጨማሪ ደግሞ ንብም ጭምር ያነባል። ስለዚህ በርካታ multi dimensional ጥቅም ነው ያለው በሴፍትኔት።
እንደ ሀገር የዘንድሮውን የልማታዊ ሴፍትኔት ስራ ለማሳለጥና በራስ አቅም የምግብ ክፍተትን ለማሟላት የሚያስችል ከ40 ቢሊዮን ብር በላይ ተመድቧል። ጎን ለጎንም በመርሃ ግብሩ የታቀፉና ራሳቸውን ያሻሻሉ ዜጎች ከፕሮግራሙ ወጥተው ራሳቸውን እንዲችሉ እየተደረገ ነው።